ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ለእስልምና እምነት ተከታዮች በሙሉ ትዝታችን በኢቢኤስ ረመዳን ከሪም ይላል። ኢድ ሙባረክ ተባብለን የምናከብረውን ልዩ በዓልም ደግሞ ከወዲሁ እንኳን አደረሳችሁ ለማለት ይወዳል ትዝታችን በኢቢኤስ። ዛሬ ትዝታችን በኢቢኤስ እዚህ ካዛንችስ አካባቢ ወሌ መሐመድ ተብሎ የሚታወቀው ስፍራ ነው የሚገኘው። በአዲስ አበባ ታሪክ የመጀመሪያው መስጊድ ማን ነው ብለን እናጠይቅ ነበር ከሰሞኑ። በሁለት መልኩ የተለያዩ መረጃዎችን አግኝተናል። የመጀመሪያው መረጃ ብዙዎች የሚያውቁት አዲስ አበባ ውስጥ ያለው የመጀመሪያው መስጊድ በኒ መስጊድ ነው ብለው ያምናሉ። ነገር ግን በአዲስ አበባ ባህልና ቱሪዝም ቢሮ ባገኘነው መረጃ መሰረት በኒ መስጊድ ሳይሆን እዚህ አካባቢ የሚገኘው ወሌ መሐመድ መስጊድ የመጀመሪያው መስጊድ እንደሆነ መረጃውን አግኝተናል። በሌላ በኩል ደግሞ በእድሜ ከፍ ያሉ አባቶች እንደነገሩን የመጀመሪያው አዲስ አበባ ውስጥ የሚገኘው መስጊድ ወይም ደግሞ የተሰራው መስጊድ ወሌ መሐመድ መስጊድ ነው ብለው ነግረውናል። እንግዲህ ወደ ወሌ መሐመድ መስጊድ ስንመጣ እኛም አቅጣጫ ጠፍቶን ነበረ። የመጣነው በመኪና ካዛንችስ መናኸሪያ ድረስ ነው። ከዚያ በኋላ መኪና ስለማይገባ በእግር አብረን በሰዎች ጥቆማ ወደ መስጊዱ እንሄዳለን ማለት ነው። አዲስ አበባ ውስጥ የሚገኘው ታሪክ ጠገቡ እድሜ ጠገቡ የመጀመሪያው መስጊድ ወሌ መሐመድ መስጊድ የቱ ይሆን? ምንድን ሲሆን ታሪኩ? አብረን እንየው።
የሆነ ከዛ ሞለጀመ ሰይዲና ጅብሪል ሆኖ እኮ ኻዲም አውጥቶ ወሰደው ሚን በይት ልሐረም ሙስጠፋ ታጁል አሒባ ሙስጠፋ ታጁል አሒባ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። የደረሱ ጊዜ ፊ መስጂድ ሻም ያ ሐቢበላህ ተቡራቅ ወረዱ ቢአምሪ ልሐኪም ቡራቅም ቆመና ባለበት መቃም ጅብሪል አደረገን አዛን ተኢቃም።
الله أكبر الله أكبر أشهد أن لا إله إلا الله.
صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
በዳግማዊ ምኒልክ ዘመነ መንግስት አዲስ አበባ እጅግ በርካታ አዳዲስ ክስተቶችን በታሪክ መዝገብ አስፍራለች። ንጉሥ ምኒልክ በዘመናቸው አሳንጸው አሁን ድረስ የሸገር ውበት የሆኑቱ ኪነ ሕንፃዎችንና ሌሎች የኪነ ጥበብ ውጤቶችን ይሰሩላቸው ዘንድ ከባህር ማዶ ዓለም አቀፍ የኪነ ሕንፃ ባለሙያዎችን ያስመጡ እንደነበር የማይጠረጠር ሐቅ ነው። ዳግማዊ ምኒልክ የዘር ግንዳቸው ከወደ ህንድ የሆኑትን ወሌ መሐመድ የሚባሉ ታላቅ መሐንዲስ አስመጥተው ዘመን ተሻጋሪ የጥበብ ሥራዎችን ሊያሰሩ በቅተዋል። ህንዳዊ መሐንዲስ ሙሉ ስማቸው ወሌ መሐመድ አብዱል ከሪም ኡስማን የሚባሉ ሲሆን የምህንድስና ጥበብ አሻራቸው ካረፉባቸው ኪነ ህንፃዎች መካከል ታላቁ የንጉሥ ምኒልክ ቤተ መንግሥት፣ በዓታ ለማርያም ቤተ ክርስቲያን፣ ታላቁ የሼህ ኦጀሌ ቤተ መንግሥት፣ እጅግ ውብ የሆነው የራስ ብሩ መኖሪያ ቤት፣ የአሁኑ አዲስ አበባ ሙዚየም፣ የአድዋ ድልድይ፣ መሃል ካዛንቺስ መናኸሪያ አካባቢ የሚገኘው የግራዝማች ጣሴ መኖሪያ ቤት እንዲሁም ጥንታዊው የአዲስ ዓለማርያም ቤተ ክርስቲያን በአበይትነት ይጠቀሳሉ።
ታዲያ ታላቁ መሐንዲስ ወሌ መሐመድ ለምኒልክ መስገጃ ቦታ እንዲሰጧቸው በጠየቋቸው መሰረት ምኒልክም ከታላቁ ቤተ መንግሥት ጀርባ ይህንን የምትመለከቱትን ስፍራ ለመስገጃነት ይሰጧቸዋል። በዚህ መነሻም ወሌ መሐመድ በ1898 ዓመተ ምህረት ግድግዳው እንጨት ክዳኑ ደግሞ ሳር የሆነ ጎጆ ቀልሰው መስጂድ ይሰራሉ። በዚህ ምክንያት መስጂዱ በአዲስ አበባ ታሪክ ቀዳሚው መስጂድ ሊሆን እንደበቃ ቀደምት አባቶች ይናገራሉ። ከሳር ክዳን ጎጆ የተነሳው የወሌ መሐመድ መስጂድ በተለያየ ጊዜ እድሳትና የቅርጽ ለውጥ እየተደረገለት አሁን የምትመለከቱትን የመጨረሻውን የቅርጽ ለውጥ ያስደረጉት ሐጂ ቱሬ እንደሆኑ ቀደምት አባቶች ይናገራሉ። በዚህም ምክንያት ይህ የምትመለከቱት የመጀመሪያው የአዲስ አበባ መስጊድ እንዲሁም ይህ የምትመለከቱት ቀዬ በወሌ መሐመድ ስም እየተጠራ አሁን ድረስ ዘመን ተሻግሮ መስጊዱም ወሌ መሐመድ መስጊድ፣ ሰፈሩም ወሌ መሐመድ ሰፈር ሊባል እንደበቃ ታሪክ ምስክር ነው። ግና ይኸው ለአዲስ አበባ የመጀመሪያ የሆነው 122 ዓመታትን ዕድሜ ያስቆጠረው ወሌ መሐመድ መስጊድ እንደ ታሪካዊነቱ ሳይዘመርለት፣ ተገቢውም ክብር ሳይጠበቅለት፣ ለጎብኚዎችም ሆነ ለእምነቱ ተከታዮች እጅግ ባልተመቻቸ ሁኔታ ውስጥ እንደሚገኝ የክርስትና እምነት ተከታዮች ሆኑ የሰፈሩ ነዋሪዎች ጭምር ለወሌ መሐመድ ታሪክ ቅርስነት ትኩረት ማጣት ቁጭታቸውን ሲገልጹ ይደመጣል።
ይሄ መስጊድ ማለት አንጋፋ መስጊድ ነው። አንጋፋነቱም ከአዲስ አበባ ካሉት የመጀመሪያ መስጊድ ነው። እኔ እምነቴ ክርስቲያን ነው፣ ግን ክርስትናና ሙስሊም በዘመናት የተዋሃዱ ስለሆኑ እኔ ይመለከተኛል። ይህንን ስል የተለያዩ የመንግስት አካላትም ይህን ነገር እንመጣለን በማለት እንጎበኛለን ያሉም ቃል የገቡ ነበሩ እና አንተን ሳገኝ በጣም ተደስቼ ለዚህ interview እንድናገር ያደርገኝ ያ ነው። ስታየው መንገዱ አስፋልት የነበረ ነው። አሁን አስፋልት የለውም። የጠቅላይ ሚኒስትር መኖሪያው 500 ሜትር አይሞላም እና ልማት ያስፈልገዋል። እዚህ መስጊድ ላይ ትልቅ ስራ መሰራት አለበት። በልማትም በተለይ ይሄ በቃ ትልቅ ቅርስ ነው፣ የሀገር ቅርስ ነው። ለሙስሊሙ ብቻ ሳይሆን ለክርስቲያኑ። ለምን ታሪካችን አንድ የኢትዮጵያ ታሪክ ስለሆነ ማለት ነው።
ይህንን ለመነሻ ያህል ካልን ዘንዳ በዚህ በቅዱሱ የረመዳን ወር የወሌ መሐመድን ታላቅ ባለውለታነትና የእርሳቸውን ማንነት የዘመን ትዝታን አስተሳስረን እንቃኝ ዘንድ ወደድን። ለእምነቱ ተከታዮች እንዲህ እያለን ረመዳን ከሪም።
صلى الله عليه وسلم مصطفى تاج الأئمة صلى الله على محمد.
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله.
አሁን ደግሞ እጄ ላይ አንድ ትልቅ ታሪክ አግኝቻለሁ። History of ወሌ መሐመድ Mosque from its foundation to the present በሚል ርዕስ የዲግሪ ማሟያ ጽሁፉን ሰርቷል። አጠገብ የሚገኘው እንግዲህ የዚህ የጥናታዊ ጽሁፍ ባለቤት ነው። አንዋር፣ በቅድሚያ በጣም አመሰግናለሁ።
ብስሚላህ አልሐምዱሊላህ፣ አመሰግናለሁ። አንዋር አጎናፍር እባላለሁ። በደብረ ማርቆስ ዩኒቨርሲቲ 2003 ላይ በ History and Heritage Management graduate ካደረጉ ተማሪዎች ውስጥ ነኝ። በመጀመሪያ ደረጃ ይህን ታሪክ የመስጊድ አንዳንድ ሀሳቦችን ለማጋራት ወደዚህ ስለመጣችሁ በጣም ነው የምናመሰግነው። ትዝታችን በኢቢኤስን የመመረቂያ ጽሁፌን ለመስራት የፈለኩትም ደግሞ ተወልጄ ባደኩበትና ስሰግድበት ባደኩበት መስጊድ ላይ ነው እንዲሆን የፈለኩትኝ። በዛም አጋጣሚ ይህን ነገር በምፈልግ ሰዓት የተለያዩ ሰዎች ተባበሩኝ። እንዲሁም ደግሞ አንድ የታተመ የአዲስ አበባ መስጊዶች ታሪክ የሚል አንድ መጽሐፍ ነበር። እሱም የተለያዩ information ኦችን ስለሰጠኝ በዛ የተነሳ የዚህን የመስጊዱን ታሪክ ለዲግሪ ማሟያ ጽሁፍ ልጠቀሙ ፈልጌ ነበረ። በተሳካ ሁኔታ ጽፌ አስገብቼ የመጀመሪያ ዲግሪን አግኝቻለሁ።
ምን ምን ተነሷል እዚህ ጥናታዊ ጽሁፍ ላይ ስለ መስጊዱ ያጠር ያለ ነገር።
Okay፣ በዚህ በጥናታዊ ጽሁፍ ላይ ስለ መስጊዱ አንዳንድ ነገሮች ለማንሳት ሞክሬ ነበር። የመጀመሪያው ደረጃ የሚሆነው የመስጊዱ ታሪካዊ አመሰራረት ምን ይመስላል፣ በምን አይነት ሁኔታ ላይ ተመሰረተ የሚለውም ለማጠቃለል ሞክሬያለሁ። በእርግጥ የታሪክ ሽሚያዎች አሉ፣ አንደኛ ነው አይደለም የሚሉ አይነት ነገሮች ነበሩ ከሌላ መስጊድ ጋር። ግን ይሄኛው ታሪካዊ መስጊድ የሚያስብለው የተለያዩ የራሱ ምክንያቶች አሉ። 1896 ነው የታሪኩ መጀመሪያ የዚህ መስጊድ። 1896 ደግሞ በኢትዮጵያ ታሪክ ታላቁ የአድዋ ጦርነት የተጠናቀቀበት ዓመት፣ ኢትዮጵያ አሸናፊ ሆና ለመላው ጥቁር ሕዝቦች የነጻነት ተምሳሌት የሆነችበት ዓመት። የዛ ዓመት ላይ ደግሞ Emperor ሚኒሊክ ወይም ደግሞ አጼ ሚኒሊክ ምን እያሰቡ ነበር? አዲስ አበባን እንደ capital city ነት ይዟት ስለነበረ የማጠናከሩን ስራ እየሰሩ ነበር። ዋነኛው የታሪኩ ጅማሬ እዛ ጋር ነው። የአዲስ አበባን ዋና ከተማነት የማጠናከሩን ስራ በሚሰሩ ሰዓት መጀመሪያ ሲያደርጉ የነበረው ምንድን ነው? ለውጭ foreigner ኦች ወይንም ደግሞ እነዚህ ሚስዮን ስራ ሊሰሩ የሚመጡ ፈረንጆችን የሚያናግሩበት ራሱን ወይንም ደግሞ ራሱን የቻለ ቤተ መንግስት ያስፈልጋቸው ነበር። የዛ ሰዓት ላይ ያን ቤተ መንግስት ለመገንባት ያስባሉ። ቤተ መንግስቱን ሊገነቡ ከመጡት ውስጥ ሐጅ ወሊ መሐመድ የሚባሉት ወይም ደግሞ ይሄ የዚህ መስጊድ founder መስራች የሚባሉት እሳቸውም ቤተ መንግስቱን ሊሰሩ ከመጡት ውስጥ ናቸው። እና የሰውየው አመጣጥ ህንድ ነው።
ከየት ሀገር ነው?
ከህንድ ነው የመጡት ከነ ቤተሰቦቻቸው ማለት ነው። እዚህ መጥተው በሚሰሩ ሰዓት ላይ ሙስሊሞችም ስለነበሩ እንዲሁም አብሮ የሚሰሩቸው ሙስሊሞች ስለነበሩ ምንድነው ያደረጉት? ለአጼ ሚኒሊክን ያስፈቀዱት፣ ንጉስ ሆይ እኔ ሙስሊም ነኝ፣ በቀን 5 ጊዜ መስገድ ግዴታችን ነው በሃይማኖታችን ውስጥ፣ ስለዚህ የምሰግድበት ቦታ እፈልጋለሁ ብሎ በሚሉ ሰዓት ከሚኒሊክ በጎ የሚባለው ወይም ደግሞ ቀና ምላሽ ተሰጣቸው ይባላል። ቃል በቃል እዚህ ጥናቱ ጽሁፍ ላይ የተጠቃለለ አለ። ያንን ተከትሎ እንግዲህ ሰውየው ወይም ደግሞ ኢንጂነር ወላይ መሐመድ አብዱልከሪም ዑስማን ነው የሚባሉት ሙሉ ስማቸው፣ ኢንጂነር ናቸው። ወጥተው እዚች አሁን ያለንበት ቦታ ላይ በትንሽ የጎጆ ላይ መስገድ ጀመሩ ይላል። ያ የሆነው እንግዲህ 1897 ወይንም ደግሞ በኢትዮጵያኖች አቆጣጠር 1889 ማለት ነው። የታሪክ ወይም ደግሞ የመስጊዱ ታሪክ የሚጀምረው የዛ ሰዓት ላይ ነው። ከዛ ተነስተን ዛሬ የመስጊዱን እድሜ እንቁጠር ከተባለ 122ኛ ዓመት ላይ መስጊዱ ሲሰራ በጊዜው የነበሩ የወሊ መሐመድ ቤተሰቦችና እንዲሁም ሌሎች ሙስሊሞች ከተለያዩ ቦታ ላይ መጥተው ይሰግዱበት ነበር እዚህ ቦታ ላይ። ከዛም በአመቱ መስጊዱ ትንሽ በተሻለ መልኩ ወይንም ደግሞ በጊዜው በነበረ በእንጨትና በጣራው የሳር ክዳን ተሰርቶ በጣም ከፍተኛ የሆነ ሰጋጆች የበዙበት ሁኔታ ነበር ይባላል። እንዲሁም በረመዳን ወቅት ከተለያዩ የኢትዮጵያ ክልሎች በጀማ የሆኑ ሙስሊሞች መጥተው ረመዳን እዚህ ያሳልፋሉ። በዛ ሰዓት ላይ ነው መስጊዱ እየደመቀ አዲስ ስትራቴጂ እየያዘ የመጣው። እና ከዛ በኋላ እስከ ጣሊያን ወረራ ድረስ ወይም ደግሞ የሁለተኛው የጣሊያን ወረራ ድረስ ከ1928 እስከ 1933 በእኛ ማለት ነው። ሁለተኛው የመስጊዱ ታሪክ የሚጀምረው በጣሊያን ወረራ ጊዜ የተሰራው መስጊድ ነው። በዛ መስጊድ ላይ የተለያዩ ኢማሞች ይመጡ ነበር። እዚህ ጋር ኢማሞቹ መጥተው የተለያየ ቁርአኖችን ያስቀሩ ነበር። በዛ ሰዓት ላይ ከመስጊዱ ጋር ተያይዘው መድረሳም ነበረ። ይሄ መድረሳም እንግዲህ መስጊዱ ቀደምት እንደመሆኑ መጠን መድረሳውም፣ መድረሳ ማለት ወደ አማርኛ ሲተረጎም Islamic ትምህርቶች ወይም ደግሞ እስላማዊ ትምህርቶች፣ ቁርአን የሚቀራበት፣ ኪታብ የሚቀራበት ትምህርት ቤት ማለት ነው።
አዎ፣ እዚሁ በፎቶግራፍ
በፎቶግራፍ የተጠቀለለ እሱኛው የአዲስ አበባው ቀደምት የሆነ መድረሳ ነው ማለት ነው። ከመስጊዱ ጋር ተያይዞ የሰራ ነው። በዛ መድረሳ ውስጥ የተለያዩ ኢማሞች የተለያየ አገልግሎት ረዥም ዓመትን ያስቆጠረ አገልግሎት ሲሰጡ ነበረ። መድረሳው በዛ ሰዓት ላይ ኢትዮጵያውያኖችን ጨምሮ ከሌሎች ሀገራቶች የመጡ አረቦችን፣ የማኒዎችን፣ ሄንዲያዎች አብረው እዛ መድረሳ ላይ ትምህርት ይወስዱ ነበረ። በእስልምና ታሪክ ሲጀምር መስጊድ አንደኛ center of excellence ነው፣ የእውቀት ማዕከልም ነው። ሁለተኛ center of court ነው፣ ወይንም ደግሞ የፍርድ ቤትን እንደ ፍርድ ቤትም ይገለገሉበታል። ሰዎች ትልልቅ የጉዳዮቻቸውን መስጊድ ውስጥ ነው የሚፈጽሙት የነበረው። ስለዚህ የሁላ ነገር መስጊዱ አገልግሎት ይሰጥ ነበር ማለት ነው።
በሚዲያ ብዙ የመታወቅ እድል አለው። እኔም በግሌ ብዙ ስላላየሁ ነው። እስኪ ያለውን experience ንገረኝ።
በጣም የሚገርም፣ እንደውም ኢቢኤስ ስለዚህ ትልቅ የምስጋና መውሰድ አለበት። እስካሁን ድረስ የትኛውም የመንግስትም የሆነ የግል ሚዲያዎች መጥተው ስለዚህ መስጊድ ታሪክ የሰሩት የለም። በእርግጥ ከ7 ዓመት ከ6 ዓመት በፊት አፍሪካ ቲቪ የሚባል የሙስሊሞች ቴሌቪዥን አለ ኢትዮጵያ ውስጥ ያለ፣ እሱ መጥቶ documentary ውን ሰርቶ ነበር። እንዲሁም ደግሞ አምና በዚሁ ዓመት ላይ ወደ መስከረም ጥቅምት አካባቢ መስጊዱ 122ኛ ዓመቱን ሲያከብር ዛዊያ ቴሌቪዥን የሚባል መጥቶ እዚህ መስጊድ ላይ የአንድነት ፕሮግራም ስለነበረ የዛ ሰዓት ቀርጾ ሄደዋል እንጂ የትኛውም ሚዲያዎች መጥቶ አያውቁም እስካሁን ድረስ። ያው ይሄ በእርግጥም ለታሪክ የምንሰጠው ግምት አናሳ መሆኑም ሊሆን ይችላል። እስካሁን ድረስ ሌሎች ሰዎችም ከዚህ እውቅና መስጠት ነበረባቸው። ግን ያው ኢቢኤስ የመጀመሪያ ሆኖ ስለመጣ ለዚህ ምስጋናውን እናቀርባለን። በጣም thank you። ሁልጊዜም ቢሆን ለታሪካችን ከፍተኛ ግምት ስንሰጥ የምንሄድበትን ነገር እያስተካከልን ስለሆነ ታሪካችንን ማወቃችን ለሁላችንም ጠቃሚ ነው። እንዲሁም ደግሞ የነበረንን አንድነትና ውህደት በተሻለ መልኩ አጠንክረን ለሀገራችንም ለእምነታችንም የተሻለ ነገር እንድናበረክት መልእክቴን አስተላልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን ደግሞ የምንገኝበት ቦታ እዚሁ ታሪካዊ ወሌ መሐመድ መስጊድ አጠገብ የሚገኘው መኖሪያ ቤት ውስጥ ነው። ይህ መኖሪያ ቤት በውስጡ ያሉ አጠገብ የምንመለከታቸው ሰዎችም ከወሌ መሐመድ ጋር እጅግ የተቆራኘ ታሪክ እንዳላቸው ሰማን። ምን ይሆን ታሪኩ?
ስሜ አብዱ አሊ መሐመድ ነኝ እና ከጎንም ባለቤቴ ወይዘሮ ነኢማ ማህዲ።
ወይዘሮ ነኢማ።
አዎ።
መልካም።
እንዲሁም ታላቅ ልጄ እስማኤል አብዱና እንዲሁም መሐመድ፣ ሴትም ልጅ ነበረች። በአጋጣሚ ዛሬ አልተገኘችም።
መልካም። ማነው ስሟ?
መርየም።
መርየም ባለሽበት ሰላም አለይኩም ብለናል። በጣም ጥሩ። እንግዲህ ይህን ያህል ቤተሰብን ከተዋወቅን ከወሌ መሐመድ የመስጊድ ታሪክ ጋር ወይም ከሳቸው ጋር ምንድን ነው ዝምድና?
እንግዲህ እኔ የወሊ መሐመድ ሶስት ልጆች እዚህ ልጆች አሏቸው። ሶስተኛው አሊ መሐመድ የወሊ መሐመድ ሶስተኛ ልጅ ናቸው እና እኔ ደግሞ የእሳቸው ልጅ ነኝ። ስድስት ልጆች ነበሯቸው። ከስድስቱ እኔ አምስተኛ ነኝ እና አሁን ሴቶች ሁለት አሉ፣ ወንድ ሁለትና አንዲት ሴት ልጃቸው ወይንም እህትና ወንድሞቼ አልፈዋል። አሁን የቀረነው እኔና ሁለት እህቶች ነን። የወሊ መሐመድ የልጅ ልጆች ማለት ነው።
ወሌ መሐመድ ማን ናቸው ብለን ከሳቸው እንነሳ።
ወሊ መሐመድ እንግዲህ በአፄ ምኒልክ ዘመነ መንግስት በዚሁ በሙያ ባለቤትነት መሐንዲስና የህንፃ ባለ ኢንጂነር ናቸው እና ውላቸውም ወደ ሀገር ሲገቡ ቤተ መንግስትና ቤተ ክርስቲያናትን እንደ አስፈላጊነቱ የራሴ ደጃዝማቾችን ቤት፣ መኖሪያ ቤት እንዲሰሩ ነው። በውል ነው የመጡት ከውጭ እና መንግስትም ወክለው የተዋሉት ፊታውራሪ ሀብተ ጊዮርጊስ ዲነግዴ በአፄ ምኒልክ ተወክለው በሳቸው ውል ነው ሄደውም እንደውም ያመጧቸው። ይሄ በታሪክ መዘክርነት የታወቀ ነው። ሌሎች ቀዲም የነበሩ እና ሀጂ ቱሬ ሁሉ የሚያውቁት ታሪክ ነው።
ሀጂ ቱሬ ማለት የድሬዳዋ ሀጂ ቱሬ ናቸው። ድሬዳዋ።
እንደውም ይሄን መስጊድ አሁን በመጨረሻ አራተኛውን ግንባታ ያካሄዱት እሳቸው ናቸው። የሰውየውንም ታሪክ ውለታቸውንም ከአፄ ምኒልክ ጋርም ያላቸው ግንኙነት ስለሚያውቁ እንደ መታሰቢያ አድርገው ነው በስማቸው መስጊድ አድሰው ያሰሩት። አዎ።
የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ ይድረስ ከወሌ መሐመድ። እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ደብዳቤህም ደረሰልኝ። የሥራውንም ነገር ሰምቻለሁ። ለሚስቴ በቅሎ ያልከውንም እሺ እሰጣለሁ፣ ምን ከፋኝ። መጋቢት 12 ቀን 1895 ዓመተ ምህረት ተጻፈ ይላል። ከታች ደግሞ የእቴጌ ጣይቱ በጣ በሚል ምልክት ያለበት ማህተማቸው አርፎበታል። ጋሼ እርሶ ጋር ብዙ ነገር አለ። እስቲ ምናልባት ስለ ሀብተ ጊዮርጊስ ዲነግዴና ስለ ወሌ መሐመድ ጋር ያለውን ግንኙነት የሚያትት ነገር እስቲ ያቋድሱን።
ፊታውራሪ ሀብተ ጊዮርጊስ በአፄ ምኒልክ ውክልና ወሊ መሐመድን በስራ ውል ከውጭ ያመጣቸው እንደውም እሳቸው ናቸው። የቅርብ ወዳጅና አገናኛቸውም ነበሩ። እንደውም የወሊ መሐመድ ፓስፖርትና አንዳንድ ልዩ ልዩ ሰነዶች ባደራ ያስቀምጡ የነበረው ወደ ፊታውራሪ ሀብተ ጊዮርጊስ ጋር ነው። አሁን እዚህ በአጋጣሚ በፊታውራሪ ሀብተ ጊዮርጊስ የተጻፈ ደብዳቤ ይኸው እጄ ላይ ላንበው፣ ጊዜ ማልወስድ ከሆነ።
በደስታ።
የተላከ ከፊታውራሪ ሀብተ ጊዮርጊስ የጦር ሚኒስትር ይድረስ ከወሊ መሐመድ እንዴት አድረዋል? እኔ እግዚአብሔር ይመስገን ደህና ነኝ። የሰደዱልኝ አንድ ካባ ሁለት ኮት ደርሶልኝ በሕይወት ለመገናኘት ያብቃን። ሚያዝያ 13 ቀን 1909 ዓመተ ምህረት ከአፄ ምኒልክ ህልፈት በኋላ ነው እና ከአንኮበር አዲስ ዓለም ሄደው ቤተ መንግስቱንና ቤተ ክርስቲያናትን ሲሰሩ የተላላኩበት ደብዳቤዎች ማለት አሉ። ከዛም ከአዲስ ዓለም ቀጥሎ እንጦጦ ቤተ መንግስትን እንጦጦ ኪዳነ ምሕረትንም መስራታቸው እንደዚሁ የሚገልጹ ከእንጦጦ ቤተ መንግስትና የግብር አዳራሽ ቀጥሎ ነው እዚህ አዲስ አበባ ቤተ መንግስት የሰሩ እሳቸው ናቸው። እና የእነ ራስ ሙሉጌታን የእነ ፊታውራሪ even የግራዝማች ጣሴን ቤትም እሳቸው እንደሰሩ
እዚህ መሀል ካዛንችስ ያለውን
በቃ በዛ ደረጃ አሉ። የታላላቅ ሹማምንትን ቤት በሙሉ የሰሩት እሳቸው እንደሆኑ ነው።
የግራዝማች ጣሴን ነገር ስላነሱልኝ እንደው አንድ ነገር ላንሳ። እኔም የዛሬ ዓመት አካባቢ የካዛንችስን ትዝታ በትዝታችን በኢቢኤስ እየሰራን ነበር። የግራዝማች ጣሴ ቤተሰብ የሆነውን ዳንኤልን ቃለ መጠይቅ አድርገንለት ነበረ እና ያ የምትመለከተው የወሌ መሐመድ መስጊድ ነው ብሎ የመጀመሪያው መስጊድ ነው ብሎ የነገረኝም እሱ ነው።
ያ መስጊድ የምታየው ይሄ የመጀመሪያው መስጊድ እዚህ ጋር የምታየው ለወሌ መሐመድ መጀመሪያ አዲስ አበባ ላይ የተፈቀደ መስጊድ ነውና እሳቸው ባታ ማርያምንና ገብርኤልን ስለሰሩ መስገጃ ቦታ የለኝም ብሎ ከአፄ ምኒልክ አስፈቅደው ይህንን የመጀመሪያው መስጊድ እዚህ ጋር ተሰራ ማለት ነው።
የትኛው? ስለዚህ እንደው በዚህ አጋጣሚ የግራዝማች ጣሴ ቤተሰብ የሆንከው የካዛንችሱ ዳንኤል ምስጋና ይግባህ እንላለን። ምክንያቱም ወጣቶች በዚህ ዘመን ታሪክን ሲያውቁልን ደስ ይላል። መልካም፣ ይህንን ነገር ካልን ዘንዳስ ወደ ሌላው ነገር እንግባም። የመጀመሪያው መስጊድ የወሌ መሐመድ መስጊድ በመሆኑ ግን ብዙ ይታወቃል ብለው ያምናሉ።
በእርግጥ እኛም የሚቆጨን ይሄ ነው። ይሄ መስጊድ የመጀመሪያ መሆኑ አንወር መስጊድ አገልግሎት መስጠት ሳይጀምር የመጀመሪያ ሙአዚን አዛን አውጪ ከሀረር ሲመጡ ከበኒም በፊት ወሊ መሐመድ መስጊድ መኖሩን ያውቁታል። በአፄ ምኒልክ ትእዛዝ ይህ መስጊድ እንዲሰራ ሜዳ ላይ ነበር የሚሰገደው። ህዝቡም እንደ ዛሬ ብዛት የለውም። እነ ራስ ሙሉጌታም በዚሁ ነበር የሚመላለሱት በበቅሎ። ከቤት በላይ ያለው ቦታ ላይ መስጊድ ስራና እዛ መስጊድ ውስጥ ስገዱ ብለው አፄ ምኒልክ በደብዳቤ ሰጥቷቸው በሁለተኛና በሶስተኛው ቀን መስጊዱ አልቆ እና ይሄ መስጊድ ከዚያ ጊዜ ጀምሮ እንደውም 1898 ያልነው እኛ እነዚህ ከአፄ ምኒልክ ጋር የተጻጻፉበትን ሰነድ ቁጥር በማየት እንጂ መስጊድ ተብሎ ሳይሰ ከዛ በፊት እዚሁ ሰርተው እንደ ዳስ ምናምን ጥለው ሲሰግዱበት እንደነበረ ነው።
ሌሎች ታሪኮችን እንቀጥል። ወሌ መሐመድ ምን አይነት ቤተሰብ ነበራቸው?
ወሊ መሐመድ እዚህ ሀገር እንደመጡ የትዳር ጓደኛን ፈልገው ሊያገኙ አልቻሉም። ያኔ አልተለመደም ለውጭ ሀገር ሰው እንደዛ ልጅን መዳር ወይ እህትን መዳር እና ሚስት ጠይቀው ለማን ለማይታወቅ አረብ አንሰጥም ይሏቸዋል። ባለቤታቸው የእኛን ሴት አያት፣ እሳቸውም የባላባት ልጅ ናቸው። ወይዘሮ ኸዲጃ ይባላሉ። እዚህ ዳለቲ የትልቅ የወርጅ ባላባት ልጅ ናቸው። በኋላ ይሄ ተከፍተው ስለተከለከሉ ወሬው አፄ ምኒልክ ጋር ይደርሳል። አፄ ምኒልክ ምንድን ነው ምን እንደዛ ብለው በሚጠያየቁበት ጊዜ ሚስት ጠይቀው የከሌ ልጅ ለማይታወቅ ሰው የት ብዬ ነው የምሰጠው ብለው ሲሏቸው ተከፍቷል ብለው ባላባት ናቸው፣ የባለቤታቸው አባት። ይሄ ኋላም የእነ እቴጌ መነንን የእነ ምኒልክ ርዕሰ ጉልት በሙሉ ጠባቂ ናቸው። በኋላ በሰው ያስልኩና በልቶ የጠየቁትን ሚስት ልጅ እንድትሰጥ ብለው በሚኒሊክ ጥያቄና አሳሳቢነት ልጅ እንደዳሩላቸው ነው።
ወይዘሮ ከድጃ ነው የተዳሩላቸው። ሌላው እዚሁ ላይ ማንሳት የምወደው የዘር ሐረጋቸው ከህንድ ነው ከፓኪስታን ነው የሚመዘዘው? ወሌ መሐመድ ከዛ አካባቢ ነው።
እንግዲህ በእናትም እንግዲህ ያኔ በእንግሊዝ colony ስር ስለነበረ ህንድ እና የእንግሊዝ ፓስፖርት እንዳላቸው።
ይሄን ለምንድን ነው ያነሳሁልዎት? አሁንም ትጠያየቃላ። ከዛ የሚመጡ ከዛኛው ሀገር ቤተሰብ ጋር ዝምድናው እንደቀጠለ ነው ወይ ማለት ነው?
ምንም ግንኙነት ኧረ በጭራሽ የምን የለም፣ ምንም ግንኙነት የለንም።
እናንተም ትሄዳላችሁ፣ እነሱም ይመጣሉ። እሺ፣
አዎ ምንም።
ተቋርጧል ዝምድናው።
ይሄ እኛንም የሚቆራቁረን እንደው የህንድ ዝርያ ባገኘን ቁጥር ሁሉ እንደው ከሙስሊም ግዛቶች የመጡ የሚታወቁ እንዲህ የሚባሉ አታውቁም ወይ ምናምን እያልን እየጠየቅን ነው።
እውነት ነው።
በሙሉ አጎቶች ዘመዶች ሁሉ ይህን ጥያቄ ጠይቀው ምንም information ምናምን የለም።
ሌላው እኔ ሀሳብ የምሰጠው አሁን የወሌ መሐመድን ታሪክ ሲነግሩኝ እኔ ልቤ እየተነካ፣ ለምን አሁን ያሉኝ ነገሮች በአብዛኛው በእኛ ፕሮግራም ነካክተናቸዋል። የራስ ብሩን ቤት፣ የሼህ ወጀልን ቤተ መንግስት፣ እነዚህ አስደናቂ ኪነ ህንፃዎች ናቸው። አሁን ድረስ አዲስ አበባ አሉኝ የምትላቸው፣ ውበቴ ናቸው፣ ታሪኬ ናቸው የምትላቸው አስደናቂ ኪነ ህንፃዎች ናቸው። በሳቸው ስለመሰራታቸው ብዙ አናውቅም፣ ግን መመዝገብ ቢቻል እንደውም መጽሐፍ መጻፍ ያለበት ይመስለኛል ስለ ወሌ መሐመድ።
መምህር መክብብ ብዙ research አድርጎ document ኦች ምናምን ልሰጥቸው ይሄ የቅርስ ጥበቃ ባለስልጣን ስብሰባ ምናምን በሚያደርግበት ጊዜ ሁሉ ሳይጠራኝ ያለፈበት ጊዜ የለም።
መልካም አባቴ፣ ወደ መዝገቦቹ እንግባ፣ ወደ መዛግብቱ። እሺ።
الله على محمد صلى الله عليه وسلم مصطفى تاج الأئمة صلى الله على محمد
ተመልሰናል ተመልካቾቻችን። ትዝታችን በኢቢኤስ የወሌ መሐመድን ታሪክ ወደ እናንተ እያደረሰ ነው የሚገኘው። እኔ ዛሬ በጣም ታሪኩ ጣፍጦኛል። ምክንያቱም አንዳንድ ጊዜ በቃል ብቻ የምንሰማቸው እንደዚህ አባቶች ሲገኙ፣ እንደዚህ መዛግብት ሲገኙ ደግሞ እህ ብለን ስናደምጥ ታሪካችን፣ ትላንታችን፣ ኢትዮጵያዊነታችን የት ነበር፣ ማን ነበርን ብለን ስናስብ እንደዚህ አይነት ነገሮችን መስማት ከልብ ያስደስታልና ከልቤ ነው የምላችሁ። በጣም በጣም ደስ እያለኝ ከአባቴ ታሪክ እየሰማው ነው የምገኘው። ምን ይዘዋል የኔ አባት?
Thank you። የያዝኩት እንግዲህ አፄ ምኒልክ ባዘዟቸው መሰረት፣ የስራ ትእዛዝ በሰጣቸው መሰረት አዲስ ዓለም አንድ ቤተክርስቲያን ስራ ማጠናቀቃቸውን በገለጹላቸው መሰረት ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይድረስ ከወሊ መሐመድ፣ እንዴት ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። የአዲስ ዓለም ቤተክርስቲያን ስራ መጨረሱን የላከውን ደብዳቤ አይቼ እጅግ ደስ አለኝ። አሁንም ለሁሉም ነገር ነገ ና ብዬ በስልክ ልኬብሃለሁ። ሌላውን ነገር ስንገናኝ እንነጋገራለን። ግንቦት 22 ቀን 1897 ዓ.ም እንጦጦ ተጻፈ። ይሄ በሳቸው ስም ሲጠራ የነበረ አካባቢ ነው። ወሊ መሐመድ ሰፈር ይባል ነበር። ከዛ ከነግራዝማች ጣሴ ቤት ቀጥሎ ወደዚህ አዋሬ ከነባላምበራስ መሐመድ እነ ጌታ አህመድ የሚሏቸው ከነ ወሊ መሐመድ ጋር አንጻራዊ ከፍተኛ የምህንድስና ተግባር የፈጸሙ። ከዛ ወዲህ አዋሬ የእስላም መቃብር የሚባል አለ። እሱም እንደዚህ የእነ ወሊ መሐመድ ዝርያ ያላቸው ናቸው። ያው ቤተ መንግስት ምን ሲያንጹ የነበሩ ናቸው። እና ከዚህም ከባታ ገዳም ጀምሮ ይሄ በሙሉ የወሊ መሐመድ ሰፈር ነበር የሚባለው። በእኛ እድሜ እንኳን ሰርግ ሲደገስ እዚህ ወሊ መሐመድ ሰፈር ከወሊ መሐመድ ቤት ዝቅ ብሎ ከፍ ብሎ በስተግራ በስተቀኝ እየተባለ ነበረ።
እሺ
የሰርግ ወረቀት ድሮ ሲጻፍ የነበረ የመኖሪያ አድራሻ ሲጠቀስ ያ የመንፈስ እርካታና ደስታ ይሰጠኛል። በእርግጥ አሁን ጊዜው እንደዚህ ሆኖ ዛሬ ሰፈሩም በሌላ በእርግጥ በቀበሌ ደረጃ ወሊ መሐመድ ዞን የሚል አለ። የወሊ መሐመድ ዞን ተብሎ ስሙ አለ። ዝርያዎችም አለን መቼም
የስ በደንብ እንጂ እንዴ፣ ያውም ከትልልቅ ታሪክ የኔ አባት።
እንጂ መስጊዱ መቼም ለስማቸው መጠሪያ ለታሪካቸው መታወሻ ሆኗል። Even የአሜሪካ አምባሳደር እንግዳ ሆነው ከአሜሪካ አንድ ሙስሊም ሊቀመንበር የመጀመሪያው መስጊድ አዲስ አበባ ብሎ ልጎብኝ ብሎ አምባሳደሩ ልኮት ይህም መስጊድ ጎብኝቷል።
እሺ
ያ ሁሉ ሰነድ አለን። ያንን ስታይና ይህን አጋጣሚ እንትን ስትል በጣም ደስ ይልሃል።
الله على محمد صلى الله عليه وسلم مصطفى تاج الأئمة صلى الله على محمد صلى الله عليه وسلم.
እኚህ ለምሳሌ ባላምባራስ መሐመድ ናቸው።
ባላምባራስ መሐመድ
አዎ እንደዚህ የቤተ መንግስት ባለሙያ ናቸው። እዚህ በህንፃ በመኖሪያ ቤት ስራ በስማቸው ትልቅም መስጊድ ሰርቷል። የመጀመሪያውም የቀብር ቦታ ማለት ይቻላል ከራሳቸው ርስት ቆርሰው ለሙስሊሙ አካባቢ በሙሉ የቀር ቦታ ወደ 4600 ካሬ ሜትር የሚሆን ስጦታ ያበረክቱ ናቸው።
ወደ ጣይቱ ሆቴል ልወስዶ ነው። ጣይቱ ሆቴልና የወሌ መሐመድ ትዝታን ይነግሩኝ ዘንድ።
ጣይቱ ሆቴል እቴጌ ሆቴል ነበር በወቅቱ ስያሜው እና አሁን ከቀናት በኋላ ነው ጣይቱ ሆቴል ተብሎ እንደዚሁ በገንጥሉ ስያሜው እየጠራ ያለው እና ያን እቴጌ ሆቴል ነው ደመኛ ስያሜው እና የሰሩትም ወሊ መሐመድ ናቸው።
ሆቴል ነበር።
አፄ ምኒልክም even ንግስት ዘውዲቱም ይጎበኙት ነበር ብዙ ጊዜ፣ በተለይ ጣይቱ በሚገባ። እና እንደውም አንዴ ስራው አልሄድ ስላላቸው አፄ ምኒልክ ትንሽ እንዴት ነው ሰራተኞችን እንደው አታቀላጥፉ በዚህ ጊዜ አልቀል ተብሎ ምናምን ሲሏቸው የሰውን ስንፍና ገልጸው ይኸው አንተም አጅባቸው የምትመጣ እኮ ቢሰሩ ከተባለው ቀን በፊት ሊያልቅ ይችል ነበር፣ እስቲ ሰርታ አሰራቸው የሚል ቅርብ እንትን አላቸው። አፄ ምኒልክ እንደውም ድንጋይ አስነስተዋቸው ራስ ደጃዝማቹን እንደው ላበላብ አድርገው ሲያሰሯቸው እንደዋሉ በጊዜው የነበሩ ሲናገሩ ሰምተናል።
ስለ ወሌ መሐመድ መስጊድ መልእክት እንዲያስተላልፉ እድሉ ልስጦ።
Thank you። እኔ እንደውም ስለ መስጊዱ ማጠቃለያ ከመስጠት በፊት እናንተን ከልብ ላመሰግናችሁ ይገባኛል። እስካሁን ብዙ ጋዜጠኞች፣ ብዙ የሚዲያ እንትኖች፣ ልዩ ልዩ ፕሮግራም፣ መጽሔት አዘጋጆች፣ መጽሐፍ ደራሲያን ታሪኩን ፍለጋ ብዙ ጊዜ ተገናኝቻለሁ። ምን ብያለሁ። በእርግጥ እንደናንተ ልበ ብሩህ ሆኖ እዚሁ እንደ ጎጆዬ ውስጥ መጥታችሁ ይህን ያህል ጊዜም አሳለፋችሁ። እንደው የስራው ውጤት የግል ተግባራችሁም ቢሆን ቅንነታችሁን፣ ታታሪነታችሁን በተለይ ፕሮግራምህን ቴሌቪዥን አይቴሉ ከልብ ከልብ ነው። እኔ ብቻ ሳልሆን ቤተሰብ በሙሉ ያንን ከምስጋና ጋር መግለጽ እወዳለሁ።
እጅግ በጣም እናመሰግናለን።
በተረፈ የመስጊዱ ሁኔታ እንግዲህ አካባቢ ወሳኝ ነው። ሙስሊሙ አያውቀውም አይባልም። ብዙ መርካቶ ሙስሊም ያውቀዋል። ቀዲሞች በእኔ ዕድሜ ያሉ ሁሉ ይህ መስጊድ ታሪኩንም ራሱ አጥቢያውንም ያውቁታል። ለመላው ሙስሊም እንግዲህ ረመዳኑን ከረመዳን የሚገኘውን ትሩፋት አድሎ በሰላም እንዳስጀመረን በሰላም ያስጨርሰን። መላው ሙስሊም ኢድንም መልካም ኢድ ማለት ወዳለሁ።
መልካም አባታችን፣ ትዝታችን በኢቢኤስ እንግዲህ በዚህ በቅዱሱ የረመዳን ወር ቤቶ ድረስ ተገኝቶ ይህን ቃለ መጠይቅ ሲያደርግ ክብር ይሰማዋል። ተመልካቾቻችን፣ ከታላቁ ቤተ መንግስት አካባቢ ተገኝተን ቀደም ወዳለው ዘመን ተሻግረን የወሌ መሐመድ መስጊድ በኢትዮጵያ ወይም ደግሞ በአዲስ አበባ የመጀመሪያው የሆነውን የመስጊድ ታሪክ እንዲሁም ደግሞ ወሌ መሐመድ ማን እንደሆኑ ከቅርብ ቤተሰቦቻቸው ወደ እናንተ ስናደርስ የነበረው ፕሮግራም ይህን ይመስላል። እዚሁ ላይ ትዝታችን በኢቢኤስ ማንሳት የሚወደው የወሌ መሐመድ መስጊድ በአዲስ አበባ የመጀመሪያው መስጊድ እንደመሆኑ መጠን ብዙ አይታወቅምና የእስልምና እምነት ተከታዮችም ሆኑ የክርስትና እምነት ተከታዮችም ሆኑ ብቻ ማንኛውም ሰው እዚህ ቤተ መንግስት አካባቢ የሚገኘውን የወሌ መሐመድ አካባቢ ተብሎ በሚታወቀው ቦታ ያለውን መስጊድ እየመጣችሁ እንድትጎበኙ አደራ ለማለት እንወዳለን። በዚህ አጋጣሚ ለእስልምና እምነት ተከታዮች በሙሉ ረመዳን ከሪም ይላል። በድጋሚ ትዝታችን በኢቢኤስ የዛሬውን ይመስል ነበር። ጤና ይስጥልን።
ውብ አይናማ ከእግር እስከ ራሷ